ለማንኛውም የፍቺ ወረቀት ላይ ፈርሜልሻለሁ እና ማስገባት ትችያለሽ። ከዛም ባለፈ ምናልባት ከኔ የምትፈልጊያቸው ነገሮች ካሉ፣ የምትፈልጊው ነገር በየትኛውም ሰዓት በየትኛውም ጊዜ በቤትሽ ነው መጥተሽ መውሰድ ትችያለሽ። ምንም አይነት ንብረት አልፈልግም እኔ። ሁሉም ነገር በራስሽ ማድረግ ትችያለሽ። ወረቀቱ ላይ ስለፈረምኩኝ መውሰድ ትችላላችሁ ወረቀቱ።
ሲቀጥል ደግሞ እዚህ ላይ ምንም አይነት ስለ ንብረት ክፍፍል ምናምን አያወራም። Just ስለ ፍቺ ብቻ ነው።
እኛ የሚያቀራርበን እንጂ የሚያራርቀንን አንፈልግም፣ ቦታም አንሰጠውም። አልጠፋም እኮ አራራቂ አልጠፋም፣ አስታራቂ ነው የጠፋው። በዚህ ዘመን አራራቂ ሞልቷል፣ አስታራቂ ግን የለም። ተዉት፣ ይቅርባችሁ፣ ምንም አያደርግም።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንግዲህ እንደተለመደው ሁለት ሀሳቦች ወደ እናንተ ይዤ መጥቻለሁ። ከመሸ ከች ከች ብያለሁ። ይቅር በሉኝ፣ ያመሸሁት ቲክቶክ ላይ አፍጥጬ ነው። ቲክቶክ ላይ ይህን ሰሞን የሌቦች አጀንዳ አለና ከኋላ ላይ ሸረፍ አድርጌ የተወሰነ ለማስገባት እሞክራለሁኝ እንድታዩት የተወሰነ እንደ ቲክቶክ የሌላችሁ ጉድ ነው የምታዩት። ዘንድሮ የደላላና የሌቦች መጥፊያ ዘመን ይሁንልን እያላችሁ አሜን አሜን በሉ፣ አሜን በሉ። እውነት በተለይ እዚህ ዱባይ ላይ ያሉ ረጂ መስለው ሰውን የሚያሰቃዩ የሚያንገላቱ ደላሎች እግዚአብሔር አምላክ ጉድጓዳቸውን አርቆ ያጥፋልን። በቃ የምሬንም ነግራችሁ እና እዛ ላይ አፍጥጬ ነው ያመሸውባችሁ፣ ይቅር በሉኝ ማለት ነው ውድ ቤተሰቦቼ። እንግዲህ ከአብርሽና ከሩታ ስጀምር አብርሽና ሩታ ዛሬ አብርሽ ተስማምቶ ወረቀቱን ፈርሞ እንደሰጣት የሚያሳይ ቪዲዮ ተለቋል። ወረቀቱን ፈርሜልሻለሁ፣ የምትፈልጊውን ነገርም መውሰድ ትችያለሽ፣ እኔ ምንም አይነት ንብረት አልፈልግም ብሏል። ሩታም ደግሞ አይ እኔ እዚህ ወረቀት ላይ ያለው ፍቺ ብቻ ነው እንጂ ስለ ሀብት ንብረት የሚያወራ ምንም አይነት ነገር የለም ብላ መልስ ሰጥተዋለች ማለት ነው። እንግዲህ በስተመጨረሻ በሚያሳዝን ሁኔታ አብርሽ በጣም አዝኖ የተለመደውን ማቀርቀሩን አሳይቶን ነው ቪዲዮ ያበቃው ማለት ነው። በነገራችን ላይ ማለት ነው አንዳንድ ጊዜ እኛም commentator ኦች በህይወታችን ላይ ይሄ የዚህ ትዳር በጣም ብዙ የምንማርበት ነገር አለ። እውነቱን ስነግራችሁ ማለት ነው። በጣም ብዙ ደስ የሚል በጣም ብዙ የሚያስጠላ ነገርም አለው። ካሰብንበት ተምረንበት ያለፍንበት ነገር ይኖራል። እሱ ምን ተማርሽበት፣ አሁን ምን ያስተምራል የምትሉ ትኖራላችሁ፣ ወይም ደግሞ ተምሬበታል የምትሉ ትኖራላችሁ። እኔ ልንገራችሁ፣ ለምሳሌ ከተማርኩበት ነገር ልንገራችሁ። በትዳር መካከል ድራማም ቢሆን ነው የምነግራችሁ፣ ድራማም ቢሆን real ያለው ነገር ነው የምነግራችሁ። በትዳር መካከል ሶስተኛ ወገን ማስገባት ትልቅ ዋጋ እንደሚያስከፍል ተምሬበታለሁ። ከአመጣጡ ጀምሮ ካያችሁ አብርሽ ከሩታ ጋር ሲጣላ ሴት ጎትቶ የሚመጣው part፣ ሩታ ስትጣላ ከቤት የምትወጣው part ሁለቱንም እያቋሸረ ትዳራቸውን እንዲሻክር አድርጎታል። ይሄ ጸብ አይደለም፣ እውነቱ ስነግራችሁ ጸብ አይደለም፣ ድራማ ነው። ግን ደግሞ ድራማም ቢሆን በድራማ ውስጥ የተማራችሁትን ነገር እናንተ ብትጽፉልኝ ደስ ይለኛል። ይሄ ነገር አስቡት፣ በጣም ያሻከራቸው እነሱን ያራረቃቸው አልሸነፍ ባይነት አለ በመካከላቸው። የብዙዎች ትዳር አሁን ላይ የሚፈርሰው በዚህ ምክንያት ነው። እኔም እኔ በልጥ እኔ በልጥ እንዴት ነው አንዱ ከመሸነፍ ይልቅ የኔን ስማኝ ያንተን ስማህ ነገር። በዚህ ነገር ላይ አብርሽ ከእሷ ሲጣላ ሴት ጎትቶ የሚያመጣው ነገር ቢቆም፣ ሩታ ደግሞ ስትጣላ ከቤት ፈርጥጦ የመውጣት ነገር ቆሞ ቤቷ ላይ ሆና ጉድለቷን የምትጋፈጥ ሴት ብትሆን ይሄ ትዳራቸው ፍቻ አይመጣም ነበር። አሁን የተማርኩበትን ነው የማወራችሁ ባችሁ በድራማ የሚሆን እውነተኛ ነገር የሚሆን ይሄ በዚህ ምድር ላይ የሚፈጸም ነገር ነው። የብዙዎች የትዳር መፍረስ መንስኤ ስለሆነ ነው ማወራችሁ ማለት ነው። ሶስተኛ ወገን በገባ ቁጥር እየሻከረ መግባባት እያቃታቸው አንዱ ለአንዱ ቂም እየያዘ ይሄድና እስከ ፍቺ ድረስ ይደርሳሉ ማለት ነው። ልክ አሁን ሩታና አብርሽ እንደሆኑት እንግዲህ የሩታ እናትና እህቷ ሜላት ዛሬ የተወሰነ comment ኦችን በማየት ምላሽ ሰጥተዋል። እነሱም ሰላምን ፍቅርን ይሻላል፣ መጥፎ የምታስቡ ልቦና ይስጣችሁ በሚል ቪዲዮ ሰርተዋል። ይሄ እውነት ነው። መጥፎ መናገርም ሆነ መጥፎ ማሰብ ለማንም አይበጅም። ደግሞ ያየሁት comment አለ፣ አንቺ አክስቷ እንጂ እናቷ አይደለሽም የሚል comment አይቻለሁኝ። እውነት ከሆነ መረጃ ካላችሁ ብትነግሩን ደስ ይለናል። ምክንያቱም ያለ አግባብና ያለ ምክንያት ስም እንደማጥፋት ተብሎ ስለሚቆጠር፣ ነገር ግን ሩታ የነሱ ልጅ እንደሆነች በጣም ብዙ ጊዜ በተደጋጋሚ ተናግረዋል። ግን ደግሞ ድራማ ነው አይ ውሸት ነው ካላችሁ ደግሞ መረጃ አምጡልን ማለት ነው። በመቀጠል ሩታ እንግዲህ እንደ ንግግራቸው ከሆነ አዲስ አበባ ላይ በደንብ ስለተንከባከቧት ብዙ ሰው ስላለ እኛ አልሄድንም ብላለች ሜላት። እውነት ነው። የማስታረቅ በጣም ብዙ ሰው መጥቷል። ብዙም ሰው አለ በዙሪያቸው። ጋሽዬ ጭምር እዚህ ድራማ ውስጥ ተሳትፈዋል። እውነቱን ስነግራችሁ ማለት ነው። ትልቅ ሰው እንኳን ያልተከበረበት ድራማ ነው የተሰራው እኮ። እንግዲህ ጋሽዬም ተሳትፈዋል ድራማው ላይ አስታራቂ ሆነው ማለት ነው። ስለዚህ ይሄ ሁሉ ሰው ባለበት መካከል እነ ሜላት ለምን አልሄዳችሁም ተብሎ ትኩረት ሊደረግባቸው አይገባም ብዬ አስባለሁኝ። አሁን ላይ ደግሞ ያደረጉት ነገር ትክክለኛ ውሳኔ ነው። ውስጣቸው ምንም ቅራኔ ቢኖርም ሜላትም እህቷ እስከሆነች ድረስ እማዬም ልጃቸው እስከሆነች ድረስ በክብር ተንከባክበው የራስ ወጉን ሊያሳዩዋት ዝግጅታቸውን እንደጨረሱ ተናግረዋል። እኛም ደግሞ ይሁን ይሁን ብለናል። እግዚአብሔር ይመስገን። እንግዲህ እግዚአብሔር የሚሳነው ነገር የለምና የፊቷን የሆዷን ወደ ጀርባዋ እንዲያዞርላት እሷም ታቅፋ እኛም ደግሞ ገንፎ ሲበሉ ሲደሰቱ ለማየት ያብቃል። መቼም ይሄንን የማይመኝ ሰው ይሄን እሷን እየዘቀዘቁ ሞተች እንዲሆነች የሚሉ ሰዎች እኔ ለነሱ መልስ የለኝም። እውነት ለመናገር ሕሊናቸውን ሸጠው በልተዋል። መዳም ቤት ስንመጣ እንዴ ከቁራሌ ወደ ታች ስልክ ስንገባ አእምሯችን ያደገ የበለጸገ የመሰለን 24 ሰዓት ሴትን ልጅ ነፍሰ ጡርን ዝቅ አድርጎ ማየት ማሳየት ለእኔ መማር ወይም እውቀት አይደለም። ዛሬ ባረጋችሁት ነገር ነገ ትቆጫላችሁ። እንደ ሰው አስቡ። እንደ ሰው ቆም ብላችሁ ተረዱ። ጥሩ አይደለም እንደዚህ አይነት ነገር ሲጀመር ማለት ነው። ምንም ታርግ ምንም ትበድል ሴት ልጅ ለዛውም ሁለት ነፍስ ሆና ዘግዝቃችሁ የምትረግጡ ሰዎች ልቦና ይስጣችሁ። የእውነት በጣም ነው የሚያስጠላው፣ በጣም ነው የሚከብደው። እና እግዚአብሔር ከፈቀደ እንግዲህ ከሰሞኑ ትሄዳለች። እንደውም በጣም አረፈደች። እንግዲህ የአጥሮፋት ስማሽ የሚባለውን ፕሮግራም የምታዘጋጁት መቼም 9ኛ ወር ሲገባ ነው ይላሉ፣ 8ኛ ወር ላይ ነው ይላሉ። 9ኛ ወር ሳይሆን 8ኛ ወር ሲገባ ወር ሲቀረው ምናምን ይባላል። እኔ አላቅም፣ እንደዚህ አይነት ነገር ውስጥም መሳተፍም አልፈልግም ወደፊትም ቢሆን ማለት ነው። እና ይባላል እና አሁን በጣም ዘገየች። ምክንያቱም ሲያማት መሄድ የለባትም፣ ከወዲሁ ነው መሄድ የነበረባት። መኪና አለ፣ በጣም አስቸጋሪ ነው። ወይኔ ርቀቱ ቡታጅራ እኔ ለመሄድ ማለት ነው ስልችት ብሎ ነው የሄድኩት። ሄጃለሁ አንድ ሁለቴ በዚህ አጋጣሚ ማለት ነው። እና በጣም ሩቅ ነው። ካልተሳሳትኩ 4 ሰዓት ይፈጃል ቤተሰብ ከአዲስ አበባ፣ እርግጠኛ አይደለሁም ግን ወይ ስላለማላውቀው ሀገሩን ጨንቆ ሊሆን ይችላል መንገድ ማለት ነው። ረጅም ሰዓት መቀመጥ እኔ በተፈጥሮ የመኪና ውስጥ አልወድም ሲጀመር አያመኝም፣ ግን በቃ ሰውነቴ ቁስል ነው የሚለው፣ ድክም ነው የሚለኝ፣ ከሞት እንደመለስ ቁጠሩት እና እንደዛ ይመስለኛል፣ አላቅም። እና ነፍሰ ጡር ሴትም ሆነ በጣም ያደክማል። ስለዚህ ከሄደች በሰዓቱ እንድትሄድ ከወዲሁ ጥሪዬን አስተላልፋለሁ። ለማንኛውም ቤተሰቦች like፣ share፣ subscribe አድርጉ። በጣም ነው የምወዳችሁ። መልካም ጊዜ። ቻው ቻው።